ጥሩ ብርዬ፣ አንተ ሴቶች ቡድን ላይ ትኩረት ማድረግ የፈለግከው passion ስለሆነ ነው ወይንስ ወንዶችን የማሰልጠን ብቃት ስለሌለ?
ሴቶችን አሰልጥነ ወንድ ማሰልጠን ብቃት ማንም ሰው አያጣም። ሴቶችን ማሰልጠን በጣም ከባድ ነው። ክብደቱ ምንድን ነው? የምትጠነቀቃቸው በርካታ ነገሮች አሉ። ልብስን ለምሳሌ ጽድት አድርገህ እንደምትሄድ ሴቶች አካባቢ ላይ ሳይኮሎጂያቸውን፣ ምክንያቱም በትንሽ ጊዜ ተስፋ ይቆርጡብሃል። ሁለተኛ ነገር ደግሞ ይናደዳሉ። አንዳንድ ጊዜ ደግሞ ወንዶች ማንም እኮ አልደግፍም አይልም። ሴቶችን በጣም ብዙ አይደገፉም። ብዙ ችግሮችን ተሸክማ ነው ወደ ሜዳ የምትመጣ። እሷን መረዳት አለብህ፣ አባትም ወንድምም ሆነ። ከዛ በዚህ መካከል እንግዲህ ሙያን እያሳደግክ ነው ማለት ነው። ሜዳ ላይ እየሆንክ አንዳንድ ጊዜ የመቀየር ባህሪዎች ይኖራሉ። ያንን ደግሞ ማስተካከል አለብህ። የራስህ በደንብ እውነተኛን ነገር ማሳል። ይህንን ካደረክላት ሴቷ ምንም ካንተ አትፈልግም። ልብህን ነው የምትፈልገው። ሙት ብትላት ያለችን ነገር ትሰጥሃለች። ስለዚህ በጣም በሳይኮሎጂ መጠበቅ አለብህ በእያንዳንዱ ጊዜ። አንዳንድ ጊዜ ከተፈጥሮም በሚመጣባቸው ጉዳይ ሊሆን ይችላል። አንዳንዴ ከህብረተሰቡም ከባላ ወንድ ልጅ የሚለክፍ ብዙ የለም ኢትዮጵያ ውስጥ። ሳን ፍራንሲስኮ ስትሄድ ብቻ ነው በቃ ትንሽ የምትቸገረው። ሴቶች ጋር ግን በርካታ ጊዜ የዛ ድምሮች ውጤት ነው ወደ ሜዳ። ስለዚህ ወደ ሜዳ ሲመጡ አንተ ከህብረተሰቡ ይዞ የመጡትን ነገር የማስተካከል ነገሮች ያስፈልጋል። ስልጠና ላይም ስትመጣ ወንዱንም ማሰልጠን ሴቱንም ማሰልጠን አንድ ነው። እንደውም የሴቷ ብዙ ጊዜ more fat ስለሚበዛባት የ fat ኣን በየጊዜ burn ማድረግ ስላለባት የተወሰነ የ physical fitness የመጨመር ባህሪ አለ፣ ሳይንሱ ላይ ዝም ብለህ ስትመለከት ማለት ነው። Manage ማድረጉ በጣም ከባድ ነው። Manage ካደረግካቸው ከዛ ውጤታማ ትሆናለህ። ወንድ ጋር ከሄድክ ግን እኔ ጸዴው የሚባል ቡድን ከፍተኛ ዲቪዚዮን አሰልጥኛለሁ። ፕሮጀክት ደግሞ እና አሉላ የነበሩበትም አሰልጥኛለሁ። የተወሰነ ትንሽ ጊዜ እኔ ጋር ሰርተዋል፣ እሱን ማስታውሳለሁ። ምንም አይከብድም። ብትደበድበውም ወይም ደግሞ የሆነ ነገር ብታደርገውም ምንም በቃ ምንም እንትን የምታደርገው ነገር የለም። እንደውም ሴቶችን ስታሰለጥን የሚያስደስት ነገር ምንድን ነው? ስልጠና ቶሎ ይገባቸዋል። በጣም ለማድረግ ወደኋላ ምንም የአእምሮ ንቃታቸው። ወንድ ግን በጣም ቶሎ ስልጠናውን ቶሎ ልክ እንደ ሴቷ መቀበል ይቸገራል። ግን የፈለግከውን ነገር ትናገረዋለህ፣ የፈለግከውን ነገር ልታወራው ትችላለህ። ስለዚህ እኔ ወንዱን ማሰልጠን የማልፈልገው የኔ መክሊት ነው። አንዳንድ ጊዜ እኮ ሴቶችን በፊት ማንም ሰው ማሰልጠን አይፈልግም። አሁን ግን ጥቅማ ጥቅም ተጀመረች፣ የሆነች ገንዘብ መሰጠት ተጀመረች። እኔም አለሁ እንደ አክስቴ ልጅ አሰልጥኛለሁ የሚል አለ የተስታለበት እና እንደዚህ እንደዚህ አይነት ነገሮች ይገጥሙናል። ስለዚህ እኔ አሁን ሴቱ ጋር ነው ስል መክሊቴን በቃ አውቄዋለሁ። በቃ እኔ የምችለው ወይም ደግሞ የምሰራው አንዳንዱ ሴቱን ማሰልጠን በጣም ከባድ ነው፣ ጨጓራ የተላጠ ይላል። እንደውም ተስማምቶኛል፣ አምሮብኛል፣ እንደውም ፈታ በደንብ ብያለሁና የተሰጠኝን መክሊቴን ወይም ደግሞ እግዚአብሔር በቃ በዚህ ተሰጥኦዬን በደንብ ለመጠበቅና የሴቶችን እግር ኳስ ደግሞ ከትንሽ እኔ ሳሰለጥን ለምሳሌ እኔ ማሰልጠን ስጀምር አራት አሰልጣኝ ነበረው። አራቱ አሁን የለውም። እኔ ነኝ senior። አሁን በዚህን ጊዜ 22 ዓመት አሰለጠንኩኝ የሚል በወንዱ ነው እንጂ በሴቱ የለም። አንድ ክለብ ውስጥ ደግሞ 11 ዓመት ቆየው የሚል የለም። እኔ ነኝ። እኔ አሁንም ነገ ለወጣቶቹ ጥሩ ነገር ለመስራት ነው በጣም የምታገለውና ይሄ ህልሜ ስለሆነ ይሄ ፍላጎቴ ስለሆነ አሳክቼዋለሁ በርካታ ነገር። ጃልሜዳ እያለሁኝ ሁሉም ክለቦች ይዞ ቅዱስ ጊዮርጊስን ቡና ተብሎ መቼ ነው ዜና የምሰማ ብዬ አስብ ነበር። እግዚአብሔር ያንን ነገር አድርጎታል። መቼ ነው ደግሞ አንዳንዴ አራራ ሲኖርብህ ወይም ደግሞ የሙያ ጥማት ሲኖርብህ የማትደርስባቸው ቦታ የለም አልዬ። መቼ ነው ደግሞ እኔ ብሔራዊ ቡድን የማሰለጥነው እል ነበር። በጣም ፍላጎት ነበረኝ። ዝም ብዬ ከጊዮርጊስ ወይም ከቡና ወይም ደግሞ ከፋሲል ተቀንሼ እኔ ድሮ ተጫውቻለሁ ስጡኝ ሴቶች ምናምን ብዬ አንገቴን እያነቃነቅኩ አይደለም የመጣሁት። ስለዚህ እግዚአብሔር ፈቀደና በራሱ ጊዜ አገሬንም ማሰልጠን። መቼ ነው ደግሞ የአፍሪካ ክለቦች ቻምፒዮን? እግዚአብሔር ፈቀደ። መቼ ነው ደግሞ የምስራቅ አፍሪካ? ባለፈው እኔ በውድድር በሴቶች ውድድር ላይ የዓለም ዋንጫ ማጣሪያ ነው ያላደረግኩት እንጂ ሁሉንም ነገሮች አድርጌያለሁ። ስለዚህ ረጋ ብዬ ሰከን ብዬ ከታች ከታች ስመጣ አንዴ ከላይ ስትጀምር ስትፈጠፈጥ በጣም ደንግጠህ በዛውም ትጠፋለህ። እንደውም ስቴዲየሙ ራሱ ጠፋባት የት ነበረ ምናምን ብለህ ታስበዋለህ። ከታች ግን እንዲህ መሰረት ይዘህ ወደ ላይ ከወጣ ወጥተህም ብትወርድ የምታውቀው ነው። ወጥተህም ደግሞ ወደ ላይ ስትወጣ ታች ያለውን ነገር በደንብ ትመለከተዋለህና እኔ ሴቶች ማሰልጠን በጣም ፍላጎቴ ነው። በጣም ነው የምኮራው፣ በጣም ነው የምደሰተው። ድሮ ከዚህ ሸኖ መሄድ ይከብደኛል። እግዚአብሔር ፍቃድ ሆኖ አሜሪካን ከአንድም ሁለት ሶስት ጊዜ ሄጃለሁ። ብዙ ሀገራቶችን በደንብ ተመልክቻለሁና ዛሬ ላይ እንደዚህ ውለታ ለዋለልኝ ሙያ አሁንም ጨቋኝ ለሆኑት ኃላፊዎች ለማይረዱት እታገላቸዋለሁ። እኔ መድረስ የሚገባኝ ቦታ ደርሻለሁ። ሁሉም በመንግስት ሀብት ነው እየተጠቀመ ያለው። የመንግስትን ሀብት ለአንዱ ሰጥቶ ለአንዱ መሄድ ጥሩ አይደለም። አባትና ልጅ፣ አንድ አባት ሁለት ልጆች ቢኖሩት ለሁለቱም ልጅ እኩል ማድረግ አለበት። አንዱን ልጅ አንዱን እንጀራ ልጅ መደረግ የለበትም ብዬ ነውና ከብቃት አንጻር ሳይሆን ከሙያ አንጻር ነው። ተረጋግቶ መስራት ያስፈልጋል።
ጥሩ። ሌላ አንድ የሚነሳ ነገር አለ አንተን በተመለከተ። ብርሃኑ ጥሩ አሰልጣኝ ነው፣ ነገር ግን ቂመኛ ነው። ለሱ የማይታዘዙትንና challenge የሚያደርጉትን ተጫዋቾች ይጫናቸዋል፣ አቅም ቢኖራቸው እንኳን አሰላለፍ አያስገባቸውም በማለት ይተቸዋል። እንደ ምሳሌም የረሂማ ዘርጋውን የሚያነሱም ሰዎች አሉና በዚህ ጉዳይ ላይ እስቲ ጽድት ያለ መልስ እስቲ ስጠኝ።
እኔ በጣም ደስ ይለኛል። በነገራችን ላይ ጥያቄዎች ሲኖሩ ሰዎች ያላቸውን ነገር ሲያወሩ ለሰዎች ብዬ ሳይሆን ፈጣሪም በደንብ ያያሃል። ፈጣሪም ያያሃል ማለት ደግሞ አንተማ ምን እንደሆንክ። እኔ ስርዓት አልበኝነት አይመቸኝም። ረሂማ ናት እያልኩ አይደለም። በዚህ ድርጊት ላይ ብዙ ማለትም በእኔ በማሰልጠን ደረጃ 22 ዓመቱም አልጋ በአልጋ አልሆንልኝም። አንድ ታሪክ ጀምሬ ለብዙ ሰው አስተማሪ ይሆናል ብዬ አስባለሁ። አትደንግጡ። አንዳንድ ጊዜ በጣም መልካም ተጫዋቾች አሉ። ምናልባት ደግሞ በዛው ልክ አውሬ የሆኑ ተጫዋቾች ሊኖሩ ይችላሉ። ማለትም በሚፈልጉ ሰዓት መግባት፣ በሚፈልጉ ሰዓት መውጣት። እኔን challenge የሚያደርገኝ ማንም ሰው የለም። ምክንያቱም እቀድማቸዋለሁ፣ ሁሉንም ተጫዋቾች ቅንነትንም እቀድማቸዋለሁ። በዛ ላይ ደግሞ የሚፈልጉትንም ሀሳብ እቀድማቸዋለሁ። ለእነሱ ሀሳብ አልገዛም ብዬ ካሰብኩኝ ያን ጊዜ ነው እንደ ቂምነት እንደ ክፋት የሚያዩበት። በአንድ ወቅት የገጠመኝን ሴንትራል ቤት በጣም ባወራው ደስ ይለኛል። መጽሐፌን አለኝ፣ መጽሐፍም ጽፌያለሁ። ከስደት ታውቀዋለህ፣ ከስደት መልስ እስከ ብሔራዊ ቡድን አሰልጣኝነት የሚለው ታውቀዋለህ።
አውቀዋለሁ።
እና በጣም ስላሴ ቤተክርስቲያን ሄጄ ስለ አመፅ መምህር ታሪኩ የሚባል ያስተምራል። እና ግን እኔ ዘበነን ለመስማት ነበር የሄድኩና ጠገብኩኝ። ከዚህ በላይ በቃ የሚመጣው ሌላውን ያስተምር ብዬ እኔ ፈተለክ ብዬ ካምፕ ገባሁኝ። ካምፕ ገብቼ ያቺ ያገኘኋት ብዬ አሁን በእርግጥ ያንን ነገር አላደርገውም። ገባሁኝና ስለ ትከሻዬ ደስ አላለኝም። ደስ አላለኝ። ስለ አመፅ አስተማርኳቸውና ስለ አመፅ ሳስተምር ለካ አንዷ አንዷን ትቆነጥጣለች፣ አንዷ አንዷን እንዲህ ታደርጋለች። ለካ ከትናንት ወዲያ የሴንትራል ባለቤት አብነት አሜሪካ ነገር ሄደዋል። እንደመጣ የተደገሰልኝ ድግስ ነበር እና የተደገሰልኝ ድግስ ነበረ። 21 ነበሩ። አምስቱ ተጫዋቾች ህፃናቶች ናቸው። አንድ ክፍል እንዲቀመጡ ተደረጉ። 16ቱ መጽሐፍ ቅዱስ ይዘው ተማምሏል።
አንተን ለማባረር።
በቃ ወስኗል። ከዛ እንግዲህ መጽሐፍ ቅዱስ ትክክለኛውን ነገር የሚነግረን ትክክለኛውን ነገር የሚያሳየን ነገር ነው ብዬ ነው የማስበው። አንዱን ታቦት አንዱን ጣዖት አያደርግም በእርግጠኝነት። እና ሁለት ልጆች ብቻ አልተስማሙም፣ ግን 14ቱ ተስማምቷል። አሁን የድንገት እጄ ስለ አመፅ ስነግራቸው ይሄ ምስጢር ወጥቷል፣ አመፅ ጥሩ አይደለም አንቺ ስል ኧረ አንቺ ነሽ የነገርሽኝ እርስ በርሳቸው ይቆናጠጣሉ። ያኔ 400 ብር ነው የሚከፈለኝ። ከዛ ሲቆናጠጡ ተረባብሿል። ምንድን ነው ምናምን ብዬ ግማ የሆነ ሰው ይስቃል፣ የሆነ ሰው እንትን ይላል። መጨረሻ ላይ በቃ ነገ ቁርስ እንገናኝ ስል አንደኛዋ አመሰግናታለሁ፣ የኢትዮጵያ ብሔራዊ ቡድን አምበል ነበረች ቱቱ በላይና እመቤት መገርሳ የምትባል ልጅ መጥቶ ይቅርታ coach፣ ምክንያቱም ለእኔ ትልቅ ውለታ ውሎልኛል የዛን ጊዜ። ከዛ በኋላ ብዙሃን እንዳለ ትናንትና እኮ እንዲህ ነበረ፣ እኛ አልተስማማንም፣ ቢነግሩህም እኔ ይቅርታ በቃ ይቅርታ አድርግልኝ። እኔ ደግሞ ደንግጬ የተባረርኩ ስለመሰለኝ ተንቀጥቅጫለሁ። እኔ ላይ እንደሆነ አላሰብኩኝም። በዛ ጉዳዩ በቃ ሰውየው ጋር ደረሰ። ሰውየውም ተቆጣቸው። መጨረሻ ላይ አልተስማማንም። ወደ 11 ልጆችን ቀነስኩኝ። ምክንያቱም በአስተሳሰብ አንድ ላይ በአንድ ፍልስፍና መሄድ ስላልቻልን ከነዛ ልጆች ጋር አጥፍተዋል። ከስንት ጊዜ በኋላ ደግሞ ተገናኘን። አሁንም አብረን እየሰራን ነው። ቂም ቢይዝ ኑሮ ከነዛ 11 ልጆች ጋር አልሰራም። ረሂማን በተመለከተ ብዙ ጊዜ ሰጥቻለሁ። እኔ በጣም የምወዳት ልጄ ናት። ዛሬም ነገም የእሷ ክፋት እንዲደርስባት አልፈልግም። ክፉን ደጉን አሳልፈናል። ረሂማና እኔ ቢያንስ እንግዲህ ተክለሃይማኖት ፔፕሲ ከመጫወት ጀምሮ ነው የምንታወቀው። እኔ ጋር ላለፉት 14 ዓመት አብረን ሰርተናል። ተስማምተን ተዋደን ምናልባት የአንድ ሳምንት አስተሳሰብ ነች የአሁኑን ግጭት ያመጣችው እንጂ የግጭትም በ challenge ም ደረጃ ተደራርገን አናውቅም። እንደ አባት ታይኛለች፣ እንደ ልጄ ነው ማያት። ስለዚህ ረሂማ ጉዳት ነበረባት። ያን ጉዳት አስታክኬ እሷን ብቻ ሳይሆን ከነ ብርቱካን ከነ ህይወት ደንጊሶ በጣም በርካታ 11 ተጫዋቾችንም አልጠራውኝም። ለምን አልጠራኸኝም ብላ እኔም ብትጠይቀኝ ወይም ደግሞ እኔም ካለፈ በኋላ ብነግራት ትረዳው ነበር። እሷም አልተረዳችም። ግን በመሀል የነበሩ ሰዎች ነበሩ።
የሚደረጉትን post፣ የሚደረጉትን ጨዋታ፣ ጭቅጭቅ። በዚህ መካከል እኔ ራሴን ያደነኩት ምንድን ነው፣ ከልጆቼ ጋር መልካም ግንኙነት፣ ሌባ አለመሆኔ፣ አላስፈላጊ ውስጥ እንደማልገባ፣ አባትና ወንድማዊ በመሆን ብቻ ችግሮች አልመጡም። ግን ሌላ ችግሮች በስተጀርባ ቢኖርብኝ ኖሮ ከዚህ ልጅ ጋር 14 ዓመት አብረን ሰርተናል። አብረን ብዙ ነገሮችን አሳልፈናል። ስለዚህ አሁን ባልተስማማችበት ክለብም ስጠራት ፍላጎቱ እንደሌላት ሀሳብን እንደሌላትም ስለነገረችኝ እቺ ልጅ ደግሞ ታዲያ ለምን አስጨንቃታለሁ? Already በቃ በሙያ ደረጃ አልተፈላለግንም ማለት ነው። አገርንም መጉዳት ነው። ስለዚህ ለአገር ጥቅምም ብለህ ለክለብም ጥቅም ብለህ ኬንያም ይዘን አልሄድንም። እነ መዲና አወልን ነው ይዘን የሄድነው። እነ መዲና አወል ደግሞ ሄዶ በጣም የሚገርም ነገር ዋንጫ በንበላ ኮከብ ተጫዋች ከሚሆኑት አንዱ ነበረች። እና በስርዓት በጣም አምናለሁ፣ በጨዋነት በጣም አምናለሁ፣ በሰዓት በጊዜ በጣም አምናለሁ። መንዘላዘል በጣም አይመቸኝም። አንዱን እያቀፍክ አንዱን ይዘህ እየዞርክ ለአንደኛውን እያመሰገንክ የትም ቦታ ብትሄድ ሁሉም ሕግ አለው፣ ስርዓት አለው። ስፖርት ከአነጋገር፣ ከአካሄድ፣ ከአለባበስ፣ ከአዋዋል ስርዓት አለው። እነዚህ ስርዓትን ላልተከተሉት እናስተምራቸዋለን። እኛ ካላስተማርናቸው ማን ነው አናስተምራቸው። በርካታ ልጆችን አስተምረን ደግሞ ለዚህ ደረጃ ደርሰናል። አንዳንድ ጊዜ ደግሞ እንደ ረሂማ ያልተረዳች ተረድታለች፣ እርግጠኛ ነኝ አጠገቤ ሆና ወይም ከዛች ከመቀነስ ውጪ ወይም ደግሞ ከመጥራት ውጪ የረሂማን ስም እንኳን ያን ጊዜ እንደዛ እንኳን ነገሮች ሲሆን ጨዋ ያሳደጋት ጨዋ ለሀገር ትልቅ ነገር የሰራች ብዬ ነው የተናገርኩኝ። እና በዚህ ቢታይልኝ በጣም ደስ ይለኛል።
ጥሩ ብሬ፣ በጣም ደስ እያለኝ ነው የምትመልስልኝ መልሶች። አሁንም አንድ ነገር ላንሳልህ። ብዙሃኖች በድፍረት መናገር ይፈራሉ፣ አይናገሩትም። ነገር ግን በስፋት የሚወራ ነገር አለ። የሴት ብሔራዊ ቡድን ስብስቦች ላይ አንዳንድ ጊዜ ጾታዊ ጥቃት ጋር ተያይዞ የሚነሱ ብዙ በርካታ ነገሮች አሉና እንደ ትልቅ ሙያተኛ በዚህ ዙሪያ ላይ ምን የታዘብከው ነገር አለ አንተ?
ይሄ በጣም በጣም ነውር ነው። ጾታዊ ብቻ አይደለም፣ ጾታዊ ብቻ አይደለም። ከጾታዊም ደግሞ የዘለለ በመንግስትም በሀገርም በሃይማኖትም ደረጃ የማይደገፉት የሚደረጉ ነገሮች አሉ። በወሬ ስንሰማ መረጃዎችን እዚህ ጋር ሳይኖረኝ ማውራት አልፈልግም። ማለትም እንደውም ጆሮችን የሚያደነቁሩ አሁን ከነዚህ ከወንዶች ጾታ ምናምን ከሚለው ሌላ አሁን ደግሞ በጣም በጣም እርስ በርስ የተስፋፋ የሚባል አንዳንድ አላስፈላጊ አስተሳሰቦች አሉ። ሴቶችን ስናሰለጥን አባት መሆን ካለብን አንዳንድ ጊዜ ወጣቶች እኮ ስሜታዊ ይሆናሉ፣ ስሜታዊ ይሆናሉ። መንገድ ማሳየት አለብኝ እኔ ነኝ። ቢሮ አለ ካንተ ቢሮ ውስጥ ለምሳሌ ሰዎች መጥቶ የሚስተናገዱ ቢሮ ጽድት ማለት አለበት። ቢሮ ከቆሸሸ እኔ እንኳን እየሮጥኩ መጥቼ በፍጥነት ነው ሮጬ የምወጣ፣ በፍጥነት ነው ሮጬ የምወጣ። ቶሎ ብዬ መስተናገድን ብዙ አልፈልግም። የምትለኝን ነገር አልሰማህም። እኔ ሴቶችን ማቆሸሽ ማለት ቢሮዬን እንዳቆሸሽኩኝ ነው የማስበው። እኔ ሴቶችን በመልካም ነገር ካስተናገድኩ የሚስተናገዱልኝ በርካታ ወጣቶችን አመጣለሁ። ሎዛ አበራ ሉሲ መቀጣጠል ያሰረቻታለሁ። እናቷ ከዱራሜ ደውላ እባክህ ልጄ በስነ ስርዓት ተቀበል ትለኝ ነበረ። እንደገና ደግሞ አባትየውም ጋሽ አበራ ልጄን አደራህን እያለ በየጊዜ follow up ያደርጋል። አባት ስለሆነ ነው። እኔ ደግሞ የሙያ አባት ነኝ። እንዴት ከልጅ ጋር እንዲህ አይነት ድርጊት ታደርጋለህ? እንዲህ አይነት ቆሻሻ አይነት ነገሮችን የሚያደርጉ ባለሙያተኞች ካሉ ስለ እውነት ከሆነ ሊያፍሩ ይገባል። ባለሙያተኛ እኔ ልሉም አይገባም። ምክንያቱም የአንድን የህብረተሰብ ልጅን ተቀብለ መተ እንደገና ደግሞ አላስፈላጊ ነገር ውስጥ እኔ አብሬያቸው ሻይ መጠጣት በጣም ነው የምፈራው። ይሄን ዓላማ አሰልጥኛለሁ አይደለም። በራሳቸውም በራሳቸው እየተጫወቱ በራሳቸውም በራሳቸው እየተነጋገሩ እንዲሄዱ እንዲወያዩ ነው የማደርገው እንጂ አብዛኛውን ጊዜ ወይን የዝግጅት ጊዜ ካልሆነ ምን ካልሆነ በስተቀር ከ staff ኤ ጋር ነው እንጂ ከነሱ ጋር ግንኙነት የለኝም። ርቀትም የለኝም፣ ቅርበትም የለኝም። ምናቸውም ነገር ውስጥ አልገባም። በጣም ተከባብረን በጣም ተዋደን ነው የምንሰራና እንዲህ የሚያደርጉት ባለሙያተኞች ስለ እውነት ከሆነ ሊያፍሩ ይገባል ብዬ ነው የማስበው። ወደ በዚህ ወደዚህ ቦታ ስትመጣ አንዳንድ ጊዜ አውቆ በእንደዚህ አይነት ንግግር ደግሞ የተዋቡ ስም ለማጥፋት የሚታገሉ አንተ ስላልተገዛላቸው ደግሞ ለሚያደርጉ ጨዋ ሰዎችንም ደግሞ የሚያደርጉ ሰዎች ደግሞ አሉ። ሕግም ይፋረዳቸዋል። ደግሞ እኔ አጋጣሚ የገጠር ልጅ ነኝ። አንድ ገጠር የምትወጣ እናት ወይም ደግሞ አባት ወይ ወንድም እንበለው ሲወጣ እርቃኑን ወጣ እንበል። እርቃኑን ወጣ ገበያተኞቹን በሙሉ መርጠኝ ማለት ይችላል። መርጠን በቃ አሁን already ከመውጣት በፊት ነው አንተ ማሰብ ያለብህ። እዚህ ሙያ ላይ ስትመጣ እንዲህ አይነት ንግግሮች ይመጣሉ። እንዲህ አይነት መድረኮችን ስታገኝ እውነታውን ሳትፈራ፣ ምክንያቱም አንተ የምትጠይቀኝ ጥያቄ ለሌላውም ሰው ገንቢ ይሆናል።
እንጂ ይሄን ጠይቅኝ ይሄንማ ካልኩ ከመጀመሪያ ጀምሮ እኔ አላመንኩበትም ማለት ነው። ስለዚህ ማመን አለብን ብዬ አስባለሁ።
ጥሩ ብርዬ፣ አግብተሃል?
አግብቻለሁ። የሶስት ልጆች አባት ነኝ። የሶስት ልጅ አባት ነኝ። አንድ ወንድ ሁለት ሴቶች አሉኝ። በአጠቃላይ እንግዲህ ማልባለው ገባ ብንጫ ይበልጡናል።
በቃ የጠየቅኩ ለምንድን ነው፣ ብዙ ጊዜ እንደዚህ አይነት ስራ ላይ ስገባ ከባድ ነውና አንዳንድ ጊዜ ሚስት understand ታደርግሃለች። አሁን ለምሳሌ ያክል ከበርካታ ሴቶች ጋር ነው የምትውለውና ገልጸህልኛል፣ ምንም አላረክም። ግን አንዳንድ ጊዜ ደግሞ ቅናት የሚባል ነገር አለና ቅናት ምናምን አይነካካትም ባለቤት?
ልክ ነህ። አንዳንዴ አርቲስቶቻችንን ስትመለከት የስራው ባህሪ ነው እንግዲህ በተለያየ እንደውም በተዋበ ውብ አዳራሽ ውስጥ በለው አልጋ ላይ በለው እሷም ትዳር አላት፣ ቀለበታን እናያለን፣ እሱም አለ። ግን የስራው ባህሪ ስለሆነ ማድረግ የሚገባውን የፍቅር action የራሷን ነገር እየገለጸችለት እየገለጸላት ያደርጋል። እኛ ግን አጋጣሚ ደስ የሚለው ከነሱ የምንለየው ሜዳ ላይ ነው። ጎል ሲያገቡ ነው በጣም ተቃቅፈን በጣም ተደስተን የምንሄደው። አጋጣሚ ሆኖ ግን እግዚአብሔር ሲባርከ ባልና ሚስት ከአንድ ወንዝ ይቀዳሉ ይባላል። አንዳንዱ ያው ከአባይ ይሆናል፣ አንዱ ደግሞ ከዱባይ ይሆናል። የኔ ደግሞ አጋጣሚ ሆኖ ግራ ጎኔን ስፈልግ ሽጉጥ አይደለም ያለኝ፣ ከእሷን ነው መዝዤ ያወጣሁት። ስለ እውነት ነው። በጣም ጨዋ፣ በጣም መልካም። እኛ ደግሞ አሰልጣኞች ብዙ የሚለክፉን ብዙ ነገሮች አሉ። ማናስደስታቸው ሰዎች፣ ማናረካቸው ሰዎች፣ አገርም ብሎ ደግሞ አንዳንዴ ሙያችን ደግሞ ከፍ ባላለበት ጊዜ ደግሞ የሚናገሩም አሉ፣ ሽንፈትም አለና በጣም የምታቀዘቅዘኝ በጣም መልካም ሴት፣ እንደውም ከተጫዋቾቼ ጋር ጓደኛ ናት። ከተጫዋቾቼ ጋር ጓደኛ ናት። እኔን የዳሩኝ ተጫዋቾቼ ናቸው። ለዛውም የዳሩኝ የተወለድኩባት ቦታ ሸኖ የምትባል ገጠር ከተማ ገጠር ውስጥ ነው ያለችውና እዛ ድረስ መጥቶ ነው የዳሩኝ። እና እንዳልኮ በጣም ከትዳርም አስቸጋሪ ነው። ጥርጣሬ ካለ መኖር አትችልም። ግን በግልጽ መነጋገርና አንተ ደግሞ በምትናገረው ሆነ መገኘት እዛ ከሆንክ ብዙ አትቸገርም።
ጥሩ። ብዙ ጊዜ እንደሚሰማ ያው የወንዶች የተጫዋች ዝውውር ላይ ብዙ ነገሮች ይወራሉ። Under the table ከተጫዋች ዝውውር ጋር ገንዘብ ብዙ ይባክናል፣ የእጅ መንሻ ምናምን የሚባል ነገር አለና ሴቶች ላይ ግን በስፋት ይሄ ነገር ይስተዋላል። ሰምተው ታውቃለህ?
አልፎ አልፎ አንዳንድ ቦታ ላይ አሁን በቅርብ ጊዜ ተጀምሯል። ይህም በባለሙያተኛም ይሁን በአንዳንድ እንዳልኩ ቅድም አውሬ የሆኑት ደላላዎችም ይሁኑ ለስፖርት ካንሰር ናቸው ብዬ ነው የማስበው። ስፖርትን የሚደግፍ እኔ agent ኦች በራሳቸው ተደራጅቶ agent ሆኖ ተጠያቂ ሆኖ እነሱም ደግሞ ሁለት ቦታ እንትን ለሚገባቸው ነገር አድርጎ ምናምን እና እኛ ጋር እስካሁን ድረስ በጣም ጥቂት ነው፣ ግን ሊመጣ ዳርዳር እያለ ነው። በጣም መጠበቅ አለብን ብዬ ነው የማስበው። ጥቅምም ብዙ የለም፣ ግን ከበፊት አንጻር ተመስገን ማለት አለብን። ድሮ ሻወር ሲሰጠን እንዘንጣለን፣ 200 ብር ሲሰጠን እንዘንጣለን። አሁን በብዙ ገንዘብ ደረጃ ገንዘቦች መከፈል ተጀምሯል።
ስንት ይከፈላል?
አይ ብዙ ነው፣ በጣም ብዙ ነው። ጥሩ ነው። አሁን ከ75 እስከ 100 ሺህ ብር ድረስ ምናምን እስከ 90 ሺህ ብር ደርሷል። እግዚአብሔር ይመስገን። ይህንን ደግሞ በደንብ እንድንጠቀምበት ወጣትና ታዳጊዎች ላይ መስራት አለብን ብዬ አስባለሁ። ስለዚህ ጥሩ ነው። በባለሙያተኞች ግን ብዙ አይደለም። ለ60 ሺህ ብር እየከፈለ 15 20 ሺህ ብር የሚከፍሉ ባለሙያተኞች አሉ። እኔ ግን እግዚአብሔር ይስጠው ንግድ ባንክም ውጤቴንም አይቶ ተገቢውን የጠየቅኩትን ጥያቄ ወንዶች ውስጥ የሚሰማውን ነገር በሙሉ ይደረግልኛል። ፊርማም ቢሆን እንደገና ደግሞ ደሞዝም ቢሆን እና በአሰልጣኞች ግን በጣም ገና ገና በጣም መረዳት ያስፈልጋል። አሁን ተጫዋች ሆኖ የማክበር ደረጃ ነው ብዙዎቹ ጋር የምታየው እንጂ አሰልጣኙ በሞራል ጎሎ 50 ሺህ ብር፣ 70 ሺህ ብር፣ 100 ሺህ ብር ለምትከፍለው እንዴት አድርጎ ነው ሊያሰለጥናት የሚችለው? እሱም መብላት አለበት፣ እሱም መኖር አለበት። ሙያውንም ለማሳደግ እኮ የሚያገኘውን ነገር ነውና ባለሙያተኞቻችንም ራሳችንን ማስከበር፣ ኃላፊዎችም ደግሞ ለአሰልጣኞቻቸው ክፍት መሆን ይጠበቅባቸዋል ብዬ አስባለሁ።
ጥሩ። ሌላው አንድ የሚነሳው ነገር ምንድን ነው? የሀገራችን ሙያተኞች አሰልጣኞችን ማለት ነው ብዙ ጊዜ ባላቸው አቅም ነው እየሰሩ ያሉት፣ ራሳቸውን upgrade ለማድረግ ጥረት አያደርጉም በሚል የሚቀርብ ትችት አለና ይህ ትችት ተገቢ ትችት ነው ብለህ ታስባለህ?
በጣም የሚመለከታቸው ሰዎች ይኖራሉ፣ የማይመለከታቸው ሰዎች ይኖራሉ። ፌዴሬሽኑ ኮርስ በየቀኑ በየጊዜው ላያዘጋጅ ይችላል። ግን አየር ላይ ለምሳሌ ማነው ስልካችን በሙሉ አየሩ በሙሉ ትምህርት ሆኗል። አሁን ትምህርት ልማር ወይም ደግሞ ዛሬ ዓለም እንዴት ሰነበተች የሚል ፕሮግራም ድሮ ነበር። በስፖርቱ ደግሞ እንዴት ዛሬ ላይ ምን ምን ሳይንሱ ምን ይላል ብሎ ራስን የማብቃት ስራ መስራት ዛሬውኑ ብትጀምር በእርግጠኝነት አይከብድም። በእኔ በኩል ግን ዛሬ ላለሁበትና ቺን ጥሩ ነገር ያሳየሁበት በየጊዜው ባለችኝ አቅም ባለችኝ ችሎታ ራሴን ለማብቃት በየጊዜው ይታገላለሁ። ቅድም እንደነገርኩ ከአገር ውስጥም ከሀገር ውጭም ውጭ ሲሄድ ሶስቴንም አሜሪካ ነገር ሄጄ ስወስድ ሶስቴንም ጊዜ ባንክ ነው ያስተማረኝ። ስለዚህ ከክለቦቻችን ጋር አጉል ጥቅማ ጥቅሞችን ደሞዛችን ምናምን ብቻ መነጋገራችን ብቻ ሳይሆን የሚያስፈልገን የሙያ ትምህርት ወይም ደግሞ ራሳችን የምናበቃበትን እንትንም መዋዋል ይጠበቅብናል። ምክንያቱም መልሰን የምናፈሰው ወደዚህ ነው። ትላልቅ ባለሙያተኞችን አብረን ተጉዘን ሄደን ሰርተናል፣ ተምረናል። በተማርንባቸው ደግሞ ሀገራችንን መተን ለመለወጥ እየታገልን ነው እና ራስን ማብቃት ደግሞ ግድ ነው ብዬ አስባለሁ።
አሁን ባለው ሁኔታ ቅድምም አንተም አንስተዋል፣ ለሴቶች ቡድን ክለቦችም እየሰጡ ያሉት ትኩረት በቂ አይደለም ተብሎ ይታመናል። ቅድምም ብለሃል፣ እኩል የመንግስት ገንዘብ ፈሰስ በሚደረግበት ሁኔታ ላይ በዚህ ደረጃ ማዳላቱ ጥሩ አይደለም እየተባለ ነውና ይህን ነገር ለማስተካከል ምን መደረግ አለበት ትላለህ?
አመለካከት ይቀየር። አሁንም ክለብ ውስጥ ያሉት በተለይ በጣም የምናከብራቸው እህቶቻቸውን ይወዳሉ፣ ልጆቻቸውን ይወዳሉ፣ ሚስቶቻቸውን በጣም ይወዳሉ፣ እናቶቻቸውን ይወዳሉ። ከነዛ ውስጥ የወጣችው የህብረተሰብ ልጅ ነች። ስለዚህ ዛሬ መነጋገር ያለብን፣ ዛሬ ማውራት ያለብን under 17 under 15 መቋቋም አለበት ብለን ነው ማውራት ያለብን። ያለውን አያት አድርገህ ታፈርሳለህ። ሰበታ አፍንጫችን ስር ነው ያለው። አዳማ ይኸው ከስንት ዘመን ጀምሮ ሴቶችን ይዟል። ሰበታ ያለው መሪ ምን ነው ታዲያ አይኑ አላይ ያለው። ዲቻ ጉልበተኛ ነው። ካጠገቡ ያለው ግን በጣም የሚገርመ ወርዶም ካናታቸው ነው ለሴቶች ክብር ሰጥቶ አርባ ምንጭ ይዞታል። ስለዚህ አሁንም የአመለካከት ችግሮች አሉ። የአመለካከት ችግሮች ያለበለዛ 10 ዓመት ሞልቶናል አይደለም 31 ብለን ልንደርስ እንችላለን። እዚሁ እግዚአብሔር ሕይወት ሰጥቶን እድሜ ሰጥቶን ልናይ እንችላለን። ለይምሰል ለወረቀት ብቻ መሆን የለበትም። ኢትዮጵያ ንግድ ባንክን በደንብ ማየት ይቻላል። ምንም ምንም ጥያቄ የሌለው የወንድ ቡድንን አፈረሰ። እንዲያፈርስ ፍላጎት አልነበረኝም። ማንም ባለሙያተኛ ይህን ካለ ነውር ነው ብዬ ነው የማስበው። አሁን ደግሞ መጥቷል። በመምጣቱ ከተደሰቱት አንዱ ባለሙያተኞች እኛ ነን። ግን ሶስት የወንድ ቡድን አፍርሶ ሴቱን በስነ ስርዓት ጠበቀ። በወረቀት ላይ የሚደረገውን ሹክቻ ብቻ ሳይሆን እቺ ሴት እኮ ትሰደዳለች። ድሮ ድሮ በጣም የሚያስቸግረን 8ኛ ክፍል 10ኛ ክፍል ሲሄዱ ብዙ ልጆች ይሰደዳሉ። የምናሰድዳቸው እኮ ሀገራቸው ላይ ባላቸው ሙያ የስራ እድል ስላልፈጠርንላቸው ነው። አብዛኛው እግር ኳስ ወንዶች ድሮ ይጠፉ ነበር። ግብፅም ሲሄዱ ይጠፋሉ። የትም ቦታ የማይጠፉበት ነገር የለም። ዛሬ የትም ቦታ መጥፋት የለም። ብዙ ነገሮች ጥሩ ስለሆነ ማለት ነው። ስለዚህ የክለቦቻችን አመለካከት መቀየር አለበት፣ መቀየር አለበት። ካልተቀየረ አናመጣም። ለሴቶች እግር ኳስ የምንሰጠው ድጋፍ የተወሰኑ ክለቦች ያንሳል። እነ ዲላን ስትመለከታቸው ከዛ ማዶ መጥቶ ፕሪሚየር ሊግን በደንብ አድርጎ ነው የሚያጨናንቁት። እና ሐዋሳን ስትመለከታቸው ስለዚህ ከ16ቱ ስንቱ የያዘ ይጠና እስኪ። እነ ወልቂጤ ስንተኛ ጊዜያቸው ነው? የወልቂጤ ልጅ ሐዋሳ ሄዳ ከተጫወተች የእግር ኳሱ የወልቂጤ ኃላፊው ተጠያቂ ነው። ምክንያቱም ተሰዳለች። መማር የሚገባት ሀገሯ ላይ መማር የሚገባት ልጅ ስደት ሄዳለች። የጎንደር ልጅ ወደ ባህር ዳር ከፈለሰች already የጎንደር ስራ አስኪያጅ ተጠያቂ ነው። የጎንደር ማን ነው ቦርዱ ተጠያቂ ነው። ምክንያቱም እዛ ያሉትን ሴት ልጆቹን የህብረተሰብ ልጆቹን መያዝ ይጠበቅበታል። ስለዚህ የሴቶች እግር ኳስን ወደ ኋላ እያስቀረ ያለው አመለካከት ነው። በዛው ልክ ደግሞ የተቀየሩትን ልናመሰግን ይገባል፣ ልናመሰግን ይገባል። የያዙት በሙሉ ሊመሰገኑ ይገባል። የኢትዮጵያ እግር ኳስ ፌዴሬሽን በፊት እኔ ምክትል አሰልጣኝ ነኝ፣ እኔ ኳስ አመላላሽ ነኝ፣ እኔ ውሃው አመላላሽ ነኝ፣ እኔ ትርፍ ስራዬን ነው በቃ ስራዬን ትቼ ምናምን እሱን ነበር የምሰራ የነበረው። አሁን ራሱን የቻለ ይህን ስራ የሚሰራ አለው፣ kit manager ራሱ አለው። ብሔራዊ ቡድኑ እንደ ብሔራዊ ቡድን ሲጠየቅ በተለይ በጽህፈት ቤቱ በአቶ ባህሩ በስራ አስፈጻሚ ኢሳያስም አሁን እየተደረገ ያለው ድሮ ከነሱ ጋር ወይም ደግሞ ከነሱ በፊት የነበረውን ጸብ ትግሌ ሁልጊዜ ሴቶችን እግር ኳስ አልደገፋችሁም፣ ለወንዱ ብዙ ትሰጣላችሁ፣ ለሴቱ አታረጉም፣ ወንዱን ታጅባላችሁ፣ ሴቶችን አታጅቡም ነው። አይወዱትም። እኔ እኮ ከዚህ በፊትም ብያለሁ፣ የፕሬዚዳንቱ ሚስት ከሳኝ ቢሮ የቀረብኩ ሰው ነኝ።
የማን ፕሬዚዳንት?
አቶ ሳሉ በነበሩበት ጊዜ ተደወለልኝ 7 ሰዓት ላይ እና እኔ interview የሰጠሁት ግብፅን 4-0 ስናሸንፍ ክለቦች ቢይዙ እንዳሁኑ አይነት ክለቦች ቢይዙ ከዚህ በላይ እናስመዘግባለን። የኔ ቅስቀሳ ሌላውን የሚደግፍ ነው። ባለቤቷ ግን ተሳሳተችና ክለቦች ፌዴሬሽኑ ቢሰራ ብሏል። ቀጥታ ፕሬዚዳንቱ ትእዛዝ ሰጡ ለዋና ጸሐፊ። ፕሬዚዳንቱ እንዲህ ብሏል ተባለ።
ከዛ ያው እነ ሰይድ ጋር
ከሳሽ የሳሉ ባለቤት ናት።
አዎ፣ ለባለቤቷ ነገረች። እኔ እንግዲህ ለእነ ሰይድ ነገርኩኝ። እነ ሰይድ ደግሞ ቃን የነበረውን ነገር አዩ። ከዛ መላኩ የሚባል ህዝብ ግንኙነት ነበር። ሄዶ ሳያረ ደቡብ አፍሪካ አረ ያለው እንደዚህ ነው፣ በቃ ይቅርታ በሉት፣ ስራውን ይቀጥል። ይሄም ባለ ልባረር ነበር ማለት ገብቷል። አሁን በሴቶች እግር ኳስ ላይ የፈለግኩትን ዝግጅት ልዘጋጅ ብትል ከነ ኢሳያስ ጋር ትግባባለህ፣ ከስራ አስፈጻሚው ጋር ትግባባለህ። በጣም የሚጠነቀቁልሃል። አንተ የጠየቅከውን ጥያቄ ከነ ባህሩ ጀምሮ ተስማምተህ ነው የምትሰራው። ይሄ አንተ ተስማምተህ የምትሰራበት መንገድ በፊት አልነበረም። እንዲህ ተናገርክ ተብለህ ሚዲያ ላይ እንዲህ ተናገርክ ተብለህ እኮ እንደ ወንጀለኛ ትታያለህ።
የመናገር መብትም እየታፈነ ነው ማለት ነው።
መብት የመናገር መብትህ ይጣሳል። ጥሩ ነገር ሲሰራ ለምን እንደ ጥሩ ነገር አንመለከትም? ለምሳሌ አሁን እኛ ባለፈው 7 ሚሊዮን ብር ሁለት መኪና ሲባል ለዋሊያዎች የመጣው ነገር እኛም ውጤት አምጥተን ልጆቹን ይህንን ማምጣት አለብን። አሁን ያለው የፌዴሬሽን በጣም ለሴቶች እግር ኳስ የሚመች ነው። የጠየቅከውን መልስ የሚመልስልህ ነው። በፊት አንዱን እንጀራ እናት አንዱን እንጀራ አባት። ለምሳሌ አሁን የነሳሉን ከኔ ጋር እንግዲህ አንዱን አብርሃምን ሲያመጡ ሲመልሱ ምናምን ሲሉ የነበሩ ናቸው። ግን በጣም አደንቃቸዋለሁ። ለምን የሴቶች እግር ኳስን እንደ ፕሪሚየር ሊግ እንዲቋቋም ዋሽቶ ካቋቋሙት ደግሞ አንዱ ነው።
ግዴታ ዋሽተው ካቋቋሙት መካከል እነሱ ናቸው።
አዎ፣ መሀል ላይ ሲመጣ በነ ጁነዲን ጊዜ ደግሞ ድፍርስርሱ ምን ምን እንደሚሰራ ራሱ አታውቀውም። አሁን ታውቀዋለህ። በቃ እኔ ይህንን ውጤታማ ካልሆንኩ እኔ መጠየቅ አለብኝ። አለቀ። ምንድን ነው በቃ ይሄ አንዳንዴ እኮ አንደፍርም ራስን ተጠያቂ ማድረግ ሲገባ። ስለዚህ ለእኔ በተገቢ ሁኔታ ክብር ከሰጡኝና ለሴቶች እግር ኳስ አሁንም አመራሮች ክፍት መሆን ይጠበቅባቸዋል። ቃል የገቡልንም የሊግ company ዎች አንዳንድ ጊዜ እኔን ሲያገኙኝ ምናምን ተናገርክ ወዮ ይለዋል። ምንም እኔ ከዚህ በኋላ ባታስፈራራም ባታስፈራራኝ እኔ መኖር እችላለሁ፣ እግዚአብሔር ይመስገን። ነገር ግን ደግሞ አሁንም ለልጆቻቸው በደንብ ማሰብ ይጠበቅባቸዋል። ደጋፊዎች banner ይዞ መውጣት ይጠበቅባቸዋል። ጎንደር እንደዚህ ከስንት ጊዜ ስዩም ሻምፒዮን አስደርጎ የሴት ቡድን እኮ አምና ነው ያፈረሰው። ለዛውም በኮቪድ በአስቸጋሪው ጊዜ አሉ እነ መካሻ የሚባሉ ጎበዝ ልጆች አሉ በሴቶች እግር ኳስ የሚሰሩት። ኢትዮጵያ ቡና አለው እስካሁን ድረስ። ቅዱስ ጊዮርጊስ ዘንድሮ ወደ ፕሪሚየር ሊግ አድጓል። ለምን እንደ ወንዶቹ በደንብ አያዝ? ለምን አሻራውን በደንብ ማስመዝገብ ይችላል ቅዱስ ጊዮርጊስ፣ እርግጠኛ ነኝ። ኢትዮጵያ ቡና በደንብ በደንብ ህዝብ የሚወዳቸው አካባቢዎች ሰበታ እዚህ አጠገባችን ሰርቶ ምንድነው የሚሰሩት? ጃኬት ብቻ ቀይሮ ከከተማ ከተማ ክለቦች ሲጫወቱ ማየት፣ በዲኤስቲቪ መታየት እና አሁንም አመለካከት መቀየር አለበት። አመለካከት ተቀየረ ሲባል አንዱን ተጫዋች ከአንዱ ቦታ ወደ አንዱ ቦታ ዝውውር ማቅረብ ሳይሆን B ቡድን እንደገና ደግሞ C ቡድን ወይም ደግሞ ተስፋ ቡድንን ከስር ታቋቁማለህ። Under 17 ከ under 17 ሲመረጥ የምታየው ውጤት ቀላል አይደለም። ወደ under 20 ነው የሚያድግልህ። Under 20 ከ under 20 ሲያድግ ወደ ዋናው national team ነው የሚያድግልህ። ከአንድ ፕሪሚየር ሊግ under 17 ኑም under 20 ኑም ብትመርጥ ምንድን ነው ለውጥ ሊመጣው የሚችለው? ይህንን ክለቦቻችንን በደንብ ልንሰራ ይገባል። አንዳንድ ጊዜ ይሄ ማን ነው ይሄ ምንድን ነው ምናምን ብሎ ከመነጋገር ይልቅ እኔ ውስጤም ራሴም የሴቶች እግር ኳስ ለእኔ ደሜ ነው። ምንም አትቀይሮም። በቃ ምንም፣ ምክንያቱም በጣም በፍቅር ነው የምወደው ይሄን ሙያ። ቅድምም ብለኸኛል በደንብ አድርጌ። ለወደፊቱ እነሱን ከጨረስኩኝ አንዳንድ ሰዎች ብዙ ጊዜ በሰጠሁት መገናኛ ኬንያ በነበረበት ጊዜ ወንድን ከማሰለጥን ገበሬ ይሆናሉ ብለሃል አላልኩኝም። ወንድን የማሰልጠን ፍላጎትም ህልምም የለኝም። ለወደፊቱ ግን የሴቶችን እግር ኳስ ሳቆም ገበሬ ይሆናለሁ።
ገበሬ ይሆናለሁ።
ገበሬው ደግሞ ለእኔም ለአንተም ለዳር ድንበር ለሚጠብቀውም በሙሉ የሆነ ነው። እሱ ያረሰውን እሱ የሸጠውን ነው እኛ ገዝተን በሙሉ ገበሬዎች ቢያቆሙት ለገበሬዎች ክብር አልተሰጠም። ገበሬዎችን እንደ ፋራ ገበሬዎችን ምንም እንደማያውቁን እንደነሱ የሚያውቅ የለም። የጆሮን አህያ አይቶ የአየር ጸባዩን አይቶ ዛሬ ይዘንባል አይዘንብም ምናምን ብሎ ነው በሳይንስ ተመራምሮ ሳይሆን በህይወት ተመራምሮ ያገኙት ናቸው። ስለዚህ የነዛ የአባቶቼን ሙያ ዘመናዊ አድርጌ እሄድበታለሁ ነው እየሰራው ነው። በደንብ አድርጌ ፈታ አድርጌ እሰራበታለሁ። ስለዚህ አመለካከት በሴቶች እግር ኳስ ይቁም።
በጣም ጥሩ ብርሃኑ ግዛው የኢትዮጵያ ብሔራዊ ቡድንና ንግድ ባንክ ዋና አሰልጣኝ፣ በድፍረት ለተነሳ ጥያቄ ድፍረት ያለው ምላሽ ስለሰጠን በአርት ስፖርት ዝግጅት ክፍል ላቅ ያለ ምስጋናዬን ለማቅረብ እወዳለሁ።
እኔም በጣም ያው hard talk ነው የሚባለው ደስ ነው የሚለኝ። ምክንያቱም ሌባ ብሆን ችግር የለብኝም፣ በቃ አልመጣም ነበር አንተ ስትደውልልኝ። ግን አንተም በጣም በጥሩ ሁኔታ እጅግ በጣም በሚፈለጉ ሀሳብ በፈለግኩ ሀሳብ ጠይቀኝ ሀሳቤን እንድገልጽ ስላደረግከኝ ሁሉ ፕሮግራምን እከታተላለሁ። ጥሩ ፕሮግራም ነው። ይደግላለሁ። በርታ፣ ተከታታይ ነኝ።
አመሰግናለሁ። ተመልካቾቻችን ከኢትዮጵያ ብሔራዊ ቡድንና ንግድ ባንክ ዋና አሰልጣኝ ብርሃኑ ግዛው ጋር የተደረገ ቃለ ምልልስ ይህን ይመስላል። ሳምንት ከአዲስ እንግዳ ጋር እስክንገናኝ እስከ ሳምንት መልካም ሳምንት።